رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 24፣ باب هاء الكناية። ይህ ርዕስ አንዳንዶቹ የተጅዊድ ዑለማዎች باب هاء الكناية ብለው ይገልጹታል። በሌላ አገላለጽ መድ ሲለ ብለውም ይገልጹታል። ለማንኛውም ይህ መድ ምንድን ነው? ይህ ርዕስ ወደፊት ሲብራራ ما هي هاء الكناية፣ هاء الكناية የምትባለዋ ሀ ማነች? ኪናያ ማለት ይቺ ሀ ስምን ተክታ እንደ ስም የምታገለግል ሀ ነች። ለምሳሌ አንድን ሰው በስሙ መግለጽ፣ ስሙን በስሙ በመግለጽ ፈንታ ስሙን እንተውና ለምሳሌ በአማርኛ እሱ ወይም እሷ እያለን የምንጠቀመው ተውላጠ ስም የሚባለው ወይም pronoun የሚባለው هاء الكناية ማለት እሱ ነው። በሌላ አገላለጽ هاء الضمير የሚሉት ነው። هاء الضمير። ስለዚች ሀ በተመለከተ ነው የሚያብራራልን። هاء الكناية፣ هاء الكناية የምትባለው في اصطلاح القراء፣ እንደ ቁራዎች የተጅዊድ ዑለማዎች አገላለጽ እሷ هي الهاء الزائدة፣ ተጨማሪ የሆነች ሀ ነች። الهاء الزائدة ከአንድ ቃል ላይ የቃሉ መሰረታዊ ፊደል ሳትሆን ከቃሉ ላይ እንደ ተጨማሪ ሆና የምትቀመጥና الدالة የምታመለክት على الواحد አንድን ሰው ወይም አንድን ግለሰብ ብቻ የምትጠቁም፣ المذكر፣ ጾታ ወንድ የሆነ፣ مذكر ማለት ወንድ ማለት ነው። الغائب፣ ያን ሰው ስንጠቅሰው በዚች ሀ ስንጠቅሰው ወይም ስንገልጸው እኛ ጋር የሌለ ሩቅ የሆነ ማለትም ሶስተኛን ሰው ወይም ሶስተኛ መደብ የምታመለክት ነች ይቺ ሀ ማለት። وتسمى أيضا هاء الضمير፣ هاء الضمير ም ትባላለች ይቺ ሀ። وقد خرجت بكلمة الزائدة زائدة፣ ይቺ ሀ ከቃል ላይ ተጨማሪ ሆና የምትቀመጥ ነች ስንል الهاء الأصلية أصلي የሆነችውን ሀ አይመለከትም። أصلي የሆነችውን ሀ አይመለከትም። أصلي ስንል አንድ ቃል ውስጥ የቃሉ መሰረታዊ ፊደል ሁና ወይም የቃሉ ቃሉን የምትመሰርት አንድ ክፍል ሆና የተቀመጠችው ሀ እሷን አይመለከትም። ለምሳሌ ما نفقه وتنتهي እንደሚለው እነዚህ ሀዎችን አይመለከትም። እነዚህ هاء الكناية አይባሉም። እነሱ የቃሉ አንዱ መሰረታዊ ፊደል ናቸው። ይህ ቃል እነሱን ካጣ ትርጉሙን ያጣል። هاء الكناية የምትባለዋ ግን የገባችበት ቃል ብትለየው ትርጉሙ እሷ ሳትኖር የእሷ ትርጉም ይቀራል እንጂ የሌላው እሷ የገባችበት ቃል ትርጉሙ አይቀየርም። وكذلك خرجت بجملة الدالة على الواحد المذكر፣ ጾታ ወንድ የሆነን ሰው የምታመለክት ሀ ነች ስንል الهاء في مثل عليها፣ ሴትን የምታመለክተዋ ሀ عليها ስንል ያለችዋ ሀ ትወጣለች። عليهما ስንልም ሁለት ሰዎች የምታመለክተዋ ሀ እሷን አይመለከትም። عليهم ስንል ብዙ ወንዶችን የምታመለክተው عليهم የምትለዋ እሷም ትወጣለች። عليهن እንደገና ብዙ ሴቶችን የምታመለክተው ሀ عليهن ብለን የምንናገራት እነዚህ هاء الكناية አሁን ከምንማረው ርዕስ ስር አይጠቃለሉም። لأن كل هذه الهاءات አሁን የተጠቀሱት ሃዎች በሙሉ وإن كانت هاءات ضمير ضمير የሚለው ስም ቢያጠቃልላቸውም እንኳ ضمير የሚለው ስም ቢያካትታቸውም እንኳ إلا أنها ግን لا تسمى هاءات كناية ها كناية አይባሉም። اصطلاحا እንደ ተጅዊድ ዑለማዎች ልምድ ወይም እንደነሱ ደንብ هاء الكناية አይባሉም። እነሱ የፈለጉት هاء الكناية የምትባለዋ የተለየች ሀ ነች፣ ወደፊት ያብራራታል። አሁን እነዚህን ለማለት የፈለገው እነዚህን የማያጠቃልል ሀ አይነት ሌላ ሊናገረው የፈለገው አለ። أين تقع هاء الكناية ይቺ هاء الكناية የምትባለው የምትገኘው የት ነው ይላል። تقع في الاسم እስም ላይ ትገኛለች። في مثل قوله تعالى إن الله وملائكته يصلون على النبي ስንል وملائكته የሚለው ቃል ላይ ሁ የምንላት ሀ هاء الكناية ነች። መላኢካ ከሚለው ቃል ጋር ስም ነው፣ ከሱ ጋር አብራ ተያይዛ ትገኛለች። وتقع في الفعل ፊዕልም ላይ ትገኛለች። ድርጊትን የሚያመለክት ግስ ላይ ትገኛለች። في قوله تعالى كمثل آدم خلقه من تراب خلقه ስንል ሁ የምንለው ሀ هاء الكناية ነው። خلق ከሚለው ግስ ጋር ተያይዛ ትገኛለች። وتقع في الحرف ከፊደል ላይም ትገኛለች። في مثل قوله تعالى يا أيها الذين آمنوا صلوا عليه وسلموا تسليما እንደሚለው صلوا عليه عليه على ፊደል ነው። ከዚህ ከፊደሉ ጋር ተያይዛ عليه ሀ ትገኛለች ማለት ነው። ከዛም በመቀጠል ሀ هل لهاء الكناية حالات هاء الكناية የምትባለዋ ስም የተለያየ አነባበብ አላት ወይም የተለያየ አቀማመጥ አላት ይላል። وما هي وما حكم كل منها ሓላቶቿ እነማን ናቸው? የእያንዳንዱ ሓላ የእያንዳንዱ የአነባበብ ሁኔታስ ሕክሙ ምንድነው ይላል። نعم لهاء الكناية أربع حالات هاء الكناية የምትባለዋ አራት አይነት ሁኔታዎች አሏት። وهي እነሱም الأولى الحالة الأولى የመጀመሪያው أن تقع بعد حرف متحرك ሐረካ ከሆነ ፊደል ቀጥሎ ትገኛለች። ሙተሐሪክ ከሆነ ፊደል ቀጥሎ ትገኛለች። ሙተሐሪክ የሆነ ፊደል ይቀድማታል። وقبل حرف ساكن ሱኩን ከሆነ ፊደል ቀድማ ትገኛለች። ማለትም ሙተሐሪክ የሆነ ፊደል ይቀድማትና ከሷ ቀጥሎ ያለው ደግሞ ሱኩን የሆነ ፊደል ይሆናል። ለምሳሌ له الملك እንደሚለው له ይቺ هاء الكناية له ስንል ለ ሙተሐሪክ ላም ቀድሟታል። ቀጥሎ ደግሞ ለሁል ሱኩን የሆነ ፊደል አለ። በዚህን ጊዜ ይቺ ሀ وحكمها في هذه الحالة በዚህ ሰዓት عدم الصلة መሳቢያ ፊደል አይቀጠልባትም። عدم الصلة في حالة الوصل بما بعدها له الملك له ብለን ስናያይዘው ከላሙ ጋር መሳቢያ ዋው አይቀጠልባትም። አንደኛ አቀማመጧ ይሄን ይመስላል። ሁለተኛው الحالة الثانية أن تقع بين حرفين ساكنين ሁለት ስኩን በሆኑ ፊደል መካከል ትገኛለች። ስኩን በሆኑ ፊደላቶች መካከል ትገኛለች። ለምሳሌ إليه المصير የሚለው ሃኡ ሁለት ስኩኖች አካበውታል። ከሃ በፊት ያ ስኩን አለ፣ ቀጥሎም ያ ስኩን አለ፣ ላም ስኩን አለ። በዚህን ሰዓት وحكمها في هذه الحالة عدم الصلة أيضا አሁንም መሳቢያ ፊደል አይቀጠልባትም። عدم الصلة መሳቢያ አይኖራትም። أي عدم المد مطلقا في الوصل።
በምንም አይነት መሳቢያ አይኖራትም ማለት ነው። አያይዘን ስናነባት الحالة الثالثة ሶስተኛው ሓላ ሶስተኛው ሁኔታዋ የሃ አቀማመጥ أن تقع بين حرفين متحركين በሁለት ሐረካ በሆኑ ፊደላቶች መካከል ገብታ ትገኛለች። ለምሳሌ له ما في السماوات وما في الأرض እንደሚለው له ስንል ሃ እዚህ ጋር له ላም ሙተሐሪክ ቀድሞታል። ما ስንል ደግሞ ሚም ሙተሐሪክ ቀጥሎ አለ። له ما እንደዚህ وحكمها በዚህን ሰዓት በሁለት ሐረካዎች መካከል ሁለት ሐረካ በሆኑ ፊደላቶች መካከል ገብታ ስትገኝ في هذه الحالة المد መሳብ ነው። بمقدار حركتين اثنين فقط ሁለት ሐረካ ብቻ ትሳባለች። ድምጿ ሁለት ሐረካ ይሳባል። إذا لم يقع بعدها همز በዚህ ሰዓት ከሷ ቀጥሎ ሐምዛ የሚባለው ፊደል ከሌለ ነው። فإذا وقع بعدها همز ከሷ በኋላ ሐምዛ ከተገኘ ግን في الكلمة التالية ሃኡን ሳብ ካደረግነው በኋላ ከሃኡ ቀጥሎ ያለው ቃል ላይ ከሃው ቀጥሎ የሚመጣው ፊደል ሐምዛ ከሆነ تحول المد حركتين إلى مد منفصل ሁለት ሐረካ የሚሳብ የነበረው ወደ መድ ሙንፈሲል ይቀየርና እስከ አምስት ሐረካ ሊሳብ ይችላል። ለምሳሌ نحو قوله تعالى لا يمسه إلا المطهرون እንደሚለው لا يمسه ሃኡ ከሃው ቀጥሎ ኢላ ሐምዛ አለ። ከሃው ቀጥሎ ሐምዛ የሚመጣ ከሆነ فيمد أربع أو خمس حركات አራት ወይም አምስት ሐረካ መሳቡ ይቻላል ማለት ነው። الحالة الرابعة አራተኛው ሁኔታ የሐ አቀማመጥ أن تقع بعد حرف ساكن ስኩን ከሆነ ፊደል በኋላ ትገኛለች። ማለትም ስኩን የሆነ ፊደል ይቀድማትና وقبل حرف متحرك ከሷ ቀጥሎ ያለው ደግሞ ሙተሐሪክ የሆነ ፊደል ነው። نحو قوله تعالى فيه هدى للمتقين እንደሚለው فيه هدى ስንል فيه ሂ ይቺ الكناية ነች። فيه ያ ስኩን ቀድሟታል። ቀጥሎ ግን هدى ሙተሐሪክ ነው ያለው። በዚህ ሁኔታ فحكمها عدم الصلة አሁን መሳቢያ አይኖራትም። መሳቢያ ፊደል ሀ ላይ አይቀጠልም። عند حفص በሐፍስ አነባበብ ምናልባት በሌላ አይነት አቀራር ልትሳብ ትችላለች። أي عدم المد مطلقا في حالة الوصل አያይዘን ስናነብ በምንም አይነት አትሳብም። إلا في كلمة واحدة في القرآن الكريم እንደ ሐፍስ አነባበብ ቁርአን ውስጥ አንድ ቃል ላይ ብቻ ሲቀር وهي في سورة الفرقان ሱረቱል ፉርቃን ላይ في قوله تعالى ويخلد فيه مهانا የሚለው ቃል ላይ فيه የሚለውን ሀ አሁን እንዳልነው ሱኩን ቀድሞት ከሃኡ በፊት ከሃኡ ቀጥሎ ያለው ደግሞ ሙተሐሪክ ነበር። ግን ይቺ ቦታ ሳብ ተደርጋ ትነበባለች። فلحفص ሐፍስ በሚባለው ቃሪ ዘንድ فيها المد حركتان فقط ሁለት ሐረካ ትሳባለች። في هذا الموضع دون ما سواه በዚህ አይነት ሁኔታ የተቀመጡ ሃዎች ቁርአን ውስጥ አይሳቡም ይቺ ብቻ ስትቀር፣ ይቺ ሃ ብቻ ስትቀር። ملحوظة مهمة ማሳሰቢያ يلاحظ أن هذه الأحكام وتلك الحالات التي ذكرناها لهاء الكناية في حالة وصلها بما بعدها أثناء القراءة. እስካሁን የዘረዘርናቸው የሃ ሁኔታዎች የሃ አቀማመጥ የሚሳበው ቦታም የሚሳበው አያይዘን በምናነብበት ጊዜ ነው። አያይዘን በምናነብበት ጊዜ ነው። አማ ኢዛ ወቀፍና ዐለይሃ ሃ ላይ ካቆምን ፈለይሰ ፊሃ መድ ሙጥለቀን በምንም አይነት መሳቢያ የለውም። ለሁ የሚለውን ሃ ለህ ብለን ካቆምነው ለህ ወደ ስኩን ከቀየርነው መሳቢያ የሚባል ነገር የለም። ወልሙራዱ ቢልመድ መሳብ በማለት እዚህ ጋር የተፈለገው ኢሽባዑ ضመቲ ሐታ ተስዊረ ዋውን ሃኡ ضማ ሆኖ በምናገኘው ሰዓት ሳብ ስናደርገው ዋው መሳቢያ ፊደል ማምጣት ማለት ነው። ወቱመዱ መደን ጠቢዕየን መድ ጠቢዒ ያክል ይሳባል። ወኢሽባዑ ልከስረቲ አሁንም ከስራውን በጣም ረዘም ማድረግ ነው። حتى تصير ياء ሃኡ ከስራ ሆኖ በምናገኘው ሰዓት ለምሳሌ ቢሂ ቢሂ እንደሚለው ከስራ በሚሆን ሰዓት የሃኡን ከስራ ሳብ ስናደርገው ያ እስከሚፈጠር ድረስ ሳብ ማድረግ ማለታችን ነው ይላል። ይህም وتمد مدا طبيعيا መድ ጠቢዒ ያክል ሁለት ሐረካ ይሳባል። ما لم يقع بعدها همز ሀምዝ እስከሌለ ድረስ ነው። ሀምዝ ካለ ከላይ እንዳሳለፍ ነው فيتحول حكمها إلى مد منفصل ያኔ ከሀ ቀጥሎ ሀምዝ ካለ መድ ሙንፈሲል ይሆናል። وتأخذ حكمه تماما የመድ ሙንፈሲልን ሕክም ይይዛል ያኔ። وهو ما يسمى በሌላ አጠራሩ بالصلة الكبرى መድ الصلة الكبرى የሚባለው ነው። هذا ይህ በዚህ እንዳለ وفي كلمة يرضه لكم يرضه لكم የሚለው ቃል يرضه لكم هاء الكناية አለ። فإنها الضمير يرضه የሚለው ሃ في كلمة يرضه تقرأ بعدم الصلة فيها رواية እዚች ጋ ያለችው ሃ ቅድም ከላይ እንዳሳለፍ ነው ሃኡ በሁለት ሐረካ በሆኑ ፊደላት መካከል ካገኘነው ይሳባል ብለን ነበር። ይሄኛው ሃ በሁለት ሐረካዎች መካከል ሆኖ ብናገኘውም እዚች ጋ ግን እንደ ሐፍስ ሪዋያ አይሳብም ማለት ነው። وهو عبارة عن عدم المد مطلقا በምንም አይነት يرضه የሚለው አይሳብም። وكذلك كلمة ينتهي ينتهي የሚለውም እንደዛው አይሳብም። بسورة العلق لحفص والله تعالى أعلم ይላል። እነዚህ ሁለት ቃላቶች አይሳቡም። ከዚህ በመቀጠል መልመጃዎችን እናያለን። تمرينات لهاء الكناية مع حلها። قال تعالى إنه لقرآن كريم። إنه ስንል አለን። اسمه المسيح عيسى بن مريم اسمه አለን። وأنه أهلك عادا الأولى። አሰራራቸው في المثال الأول وقعت هاء الكناية بين حرفين متحركين إنه لقرآن كريم ስንል በሁለት ሐረካ በሆኑ ፊደል መካከል ትገኛለች። ኑን ፈትሐ ቀድሟታል፣ ቀጥሎ ላም ፈትሐ አለ። وقد وقعت هنا وليس بعدها همز وليس بعدها همز ከሷ ቀጥሎ ሐምዛ የሚባለው ፊደል አይገኝም። فحكمها المد بمقدار حركتين የአነባበብ ህጓ ሁለት ሐረካ ያክል መሳብ ነው። في حالة الوصل አያይዘን ስናነበው وقد وقعت هنا في حرف አሁን إنه ስንል እዚህ ጋር ያላት አገባብ ከፊደል ጋር ሁና ነው የተገኘችው። إن የሚለው ፊደል ነው። ከፊደሉ ጋር ተያይዛ ነው የተገኘችው። ثانيا ሁለተኛው ምሳሌ وفي المثال الثاني وقعت هاء الكناية بعد حرف متحرك وقبل حرف ساكن። اسمه المسيح ስንል اسمه የቀደማት ፊደል ሐረካ ነበር። ከሷ ቀጥሎ ያለው ደግሞ ሱኩን ነው። በዚህ ሰዓት فحكمها عدم الصلة በዚህ ሰዓት አትሳብም። وقد جاءت هنا في اسم እዚህ ጋር ደግሞ ያላት አገባብ ከስም ጋር ነው። اسمه የሚለው ስም ነው። ከስም ላይ ገብታ ትገኛለች ማለት ነው። ثالثا ሶስተኛው ምሳሌ في المثال الثالث وقعت بين حرفين متحركين ሁለት ሐረካ በሆኑ ፊደል መካከል ትገኛለች። እሱ ምንድነው? وأنه أهلك ስንል የቀደማትም ከሷ ቀጥሎ ያለውም ሐርፍ ሙተሐሪክ ናቸው። فحكمها المد حكمها መሳብ ነው። ግን وتمد بمقدار 4 أو 5 حركات አራትና አምስት ሐረካት ትሳባለች። ለምን? لأنه وقع بعده حرف همز ሐምዛ ከሷ ቀጥሎ ስለተገኘ فصار من باب المد المنفصل መድ المنفصل ከሚባለው ትመደባለች ማለት ነው። ቀጥሎ ሐምዛ ከተገኘ። አሁንም ሌላው መልመጃ قال الله تعالى فيومئذ لا يعذب عذابه أحد إلا ابتغاء وجه ربه الأعلى قال الله تعالى كلا لا تطعه واسجد واقترب ይላል። እነዚህ ቦታዎች ላይ ሁሉም ሀ አለ፣ የሚሳብ ሀ አለ፣ የማይሳብ አለ። فيومئذ لا يعذب عذابه የሚለው ጋር ሀኡን ሳብ እናደርገዋለን። ከሀኡ ቀጥሎ ሐምዛ ስላለና ሀኡም ሁለት ሐረካ በሆኑ ፊደል መካከል ስለሚገኝ። إلا ابتغاء وجه ربه الأعلى ربه የሚለውን ሀ ደግሞ አንስበውም። ምክንያቱም ከሀኡ በፊት ሐረካ የሆነ ፊደል ቢቀድመውም እንኳ ከሀኡ ቀጥሎ ያለው ፊደል ሱኩን ስለሆነ በሁለት ፊደላት መካከል፣ በሁለት ሐረካ በሆኑ ፊደላት መካከል ካልሆነ ሀኡ አይሳብምና። ሌላው كلا لا تطعه واسجد واقترب የሚለው ጋር ደግሞ لا تطعه ወ ሀኡ ሱኩን የሆነ ፊደል ቀድሞታል። ከሀኡ ቀጥሎ ደግሞ ሙተሐሪክ አለ። በዚህም ሰዓት አይሳብም በሁለት ሐረካ በሆኑ ፊደላት መካከል ስላልተገኘ ማለት ነው። قال تعالى ختامه مسك وفي ذلك فليتنافس المتنافسون የሚለው አንቀጽ ውስጥ ይላል استخرج هاء الكناية هاء الكناية ን አውጡና አብራሩ ይላል። ختامه የሚለው ጋር ሀኡ በሁለት ሐረካ በሆኑ ፊደል መካከል ስላለ ሁለት ሐረካ እንስበዋለን፣ መድ ሲላ ይሆናል ማለት ነው። ما حكم هاء الكناية في كلمتي فيه مهانا يرضه لكم የሚለው ሕክሙ ምንድነው ይላል። فيه مهانا የሚለው ጋ ያለው ሁለት ሐረካ ይሳባል። يرضه لكم የሚለው ደግሞ አይሳብም። ሕክሙ እንደዛ ነው። እንግዲህ የዛሬው ትምህርታችን በዚህ ይጠናቀቃል። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።